እግዚአብሔር ለእኔ የደረሰው፣ ከባርነት ምድር አርነት ያወጣኝ፣ ባህር ከፍሎ ያሻገረኝ፣ ከአለት ውሃ ያጠጣኝ፣ በድቅድቁ ጨለማ አስደናቂ ብርሃን ሆነልኝ። ከቶ አላፍርበትም ንጉሴ።
ነገር ሲሰራ ይስተካከል እ ይስተካከል እ ይስተካከል፣ ይስተካከል። አንቺ ትዳሬ ይፈርሳል ብለሽ በጣም ሰግተሻል። በከባድ ፍርሃት ውስጥ ነው ያለሽው። እኔ ትዳር ይፈርስ ይሆን፣ ነገር ምን ይሆን ብለሽ በጣም ስጋት ውስጥ ነው ያለሽው። ጌታ ግን እንዲህ ይለኛል፣ በዚህ ማለዳ እኔ ጣልቃ ገብቻለሁ። አሜን በይ እስቲ።
አሜን።
እስቲ አሜን በሉላት እስቲ። እስቲ አሜን በሉላት እስቲ። ያንቺ ጥያቄ ገንዘብ አይደለም። ያንቺ ጥያቄ ሀብት አይደለም።
አሜን።
ያንቺ ጥያቄ አጭርና ግልጽ ሁለት ነገር ነው። አንደኛ ጌታ እንዲባርክሽ የጌታን ክብር ማየት፣ ጌታን ማገልገል ነው። የመጀመሪያ ይሄ ነው። ሁለተኛ እግዚአብሔር በነገር ሁሉ ማህፀንሽን ከፍቶ
ፍሬ እንዲሰጠኝ።
ፍሬ እንዲሰጥሽ። ክብር አምጡ ለጌታ። እግዚአብሔር እንዲህ ይለኛል፣ ያንቺንም ቢዝነስሽም፣ ያንቺንም ትዳር፣ ስራሽንም፣ የትኛውም ነገርሽን የዘጋ ሰይጣን ነው። ማህፀንሽ ተዘግቷል፣ ሰይጣን ነው የዘጋው። ዛሬ ማለዳ እግዚአብሔር ግን ከፍቻለሁ አለ። እስቲ ተከፈተ በሉ እስቲ። እስቲ ተከፈተ በሉ እስቲ። እስቲ ተከፈተ በሉ እስቲ። እስቲ ተከፈተ በሉ እስቲ። ሃሌሉያ። ነገርሽ ይከፈት። ታምኛለሽ? ዛሬ ማለዳ ታምኛለሽ? ጌታን አምነሽ መጥተሻል። ማህፀንሽ እንደሚከፈት የዛሬ ዓመት ወንድ ልጅ ወልደሽ ወደዚህ ቤት ትመጫለሽ። ያመነ ጮኾ አሜን ይበል። ያመነ ጮኾ አሜን ይበል። አንቺ ጀግና ሶስት ሰዎች ይወለዳሉ። ሁለት ወንድና አንድ ዘማሪ ሴት ትወለዳለች። ጮክ ብላችሁ አሜን በሉላት እስቲ። ጮክ ብላችሁ አሜን በሉላት እስቲ። ጮክ ብላችሁ አሜን በሉላት እስቲ። ባለቤትሽ የት ነው ያለው? አለ። የት አለ? ና እስቲ።
ለኔ ቀኑ ጨልሞ መስማት እንጂ ማየት አልችል። ጠዋት ልምን የወጣው መሽቶ በሰው ነው ምገባ። ትንሽ ትልቅ መሪዬ የሰው ፈቃድ ማደሪያዬ፣ የዕድሜን ግማሽ ቆጠርኩት ጨለማውን ለመድኩት። መጣ ኢየሱስ የዓለም ብርሃን፣ አይኖቼን ከፈተ በውር
ሃሌሉያ። ያንቺ ባለቤት ነው እሱ። የዛሬ ዓመት ወንድ ልጅ፣ አሜን።
አሜን።
እሱኑ የሚመስለው ወንድ ልጅ ይወለዳል። እስኪ አሜን በሉ እስኪ። T ፊደል፣ በ T ፊደል የሚጠራ ማን ነው?
አባቴ ነው።
ማን ነው ስሙ?
ተሽቴ።
ተሽቴ። ክብር አምጡ ለጌታ። ይኸው በደንብ ስማ። በእናንተ ቤት ውስጥ ስድስት ሰዎች ነው ያሉ።
አዎ። የኔ ወንድም አራት ነው። አባትና እናቴ ስድስት።
ስድስት ቤተሰብ። ሃሌሉያ። እስኪ አሜን በሉ እስኪ። ጌታ እንዲህ አለኝ፣ በልጆች እባርክሃለሁ።
አሜን።
ሁለት ወንድ ልጅና አንድ ሴት እግዚአብሔር ይሰጥሃል።
አሜን።
እግዚአብሔር ደግሞ በምድር እባርካለሁ አለ።
አሜን።
አሳርፋለሁ አለ።
አሜን።
አሳርፋለሁ አለ።
አሜን።
ከአንተ እጅ ድንገት ያጣው ነገሮች አሉ። ድንገት ያጣው ነገር አለ።
አዎ አለ።
ብዙ ነገር ነው ያጣኸው።
አዎ።
ከስረሃል።
አዎ።
ብዙ ነገር ነው ከእጅ የወጣ።
አዎ እሰራለሁ ግን አዎ።
ከእጅ ወጥቶ አልተመለሰም። ትሰራለህ፣ ነገር ግን ትርፋማ አትሆንም።
አዎ።
ትሰራለህ፣ ነገር ግን ትርፋማ አትሆንም።
አዎ ትክክል።
ትሰራለህ፣ ትርፋማ አትሆንም።
አዎ ሁሌ እሰራለሁ ግን ምንም በቃ ምንም አዎ።
ትርፋማ አትሆንም። ትርፋማ አትሆንም።
አዎ።
አሁን እኔ ጌታ መንፈስ እንዲህ ይለኛል፣ ከዛሬ ቀን ጀምሮ የዘርን መርገም ሰብሬአለሁ። በአባቶች በእናቶች ቤት ሲመለክ የነበረው መንፈስ ትውልድ አንተ ትርፋማ እንዳትሆን፣ አንተ እንዳትሻገር፣ እንዳትባረክ ያደረገውን አውሬ እኔ መትቻለሁ አለ። እስኪ ተመቷል በሉ እባካችሁ፣ እስኪ ተመቷል በሉ እባካችሁ።
ተመቷል።
ትሰራለህ፣ ምንም ነገር የለው።
አዎ።
አንተ በልጅነት ነው ስራ የጀመርከው።
አዎ።
እ?
አዎ ዛሬ
ወጣትነት በሙሉ በስራ ውስጥ ነው ያለቀው።
አዎ።
እ? እንደ ሰው እንኳን ማለት ነው አንድም ቀን ተዝናንተህ አታውቅም።
አዎ።
አንድም ቀን ዘና ብለህ አታውቅም።
አዎ።
የምታሳልፈው በስራ ነው።
አዎ።
እ?
አዎ።
የምትታወቀው በስራ ነው።
በስራ ነው ግን እስካሁን በቃ ምንም ኪራይ ቤት ነው ያለው።
ምንም ነገር የለም። አንተ በጣም ታለቅሳለህ። ስታለቅስ ነው የምታለቅሰው ደግሞ እንዲህ ብለህ ነው፣ ጌታ ሆይ አንተ ታዳላለህ ወይ?
አዎ።
እኔ ልጅ አይደለሁም ወይ? ማን ነው የምትገላገለኝ ከዚህ እያልክ ነው።
አዎ።
2011 እግዚአብሔር ልዩ ቤት እሰጥሃለሁ አለ። ያመነ ጮኸ አሜን ይበል ዛሬ። እንዲህ እያልክ ነው። ስትወጣም ታለቅሳለህ፣ ስትገባም ታለቅሳለህ። እ?
አዎ ትክክል ነው።
Specially አንተ ማለት ነው። Specially መንገድ ላይ እየሄድክ በጣም ነው የምታለቅሰው።
ትክክል።
ስራ ቦታ ታለቅሳለህ።
አዎ።
አንዳንድ ጊዜ ስራ ራሱ ያስጠላሃል።
አዎ ልተው ነው፣ አሁን ልተው ነው። ሰው ነው የመለስብኝ። ልተው በቃ።
ስራ ልተው አስጠልተዋል።
አዎ ልተው ነው። አዎ።
ሰርቼ ባላለፈልኝም ካልሰራም በቃ ዝም ብዬ ልቀመጥ እያልክ ነው።
አዎ ዝም ብዬ በቃ ሌላ ስራም ቢሰራ በቃ ምን ትርጉም አለ እያልኩ ነው።
ምን ትርጉም ያለ እያልክ ነው።
አዎ።
መኖርን ሁሉ የጠላበት ዘመን ቢኖር ይሄ ዘመን ነው።
አዎ 2010 ለእኔ አልተመቸም እያልኩ ነው።
ለአንተ አልተመቸም።
አዎ ቀኑ እየቆጠርኩ ነው።
ጌታ መንፈስ እንዲህ ይለኛል፣ ከዚህ ማለዳ ጀምሮ ልጄ ሆይ ታሪክን እቀይራለሁ።
አሜን።
ታሪክን እቀይራለሁ። ታሪክን እቀይራለሁ። አንድ መላእክት እየበረረ ወደ አንተ ስመጣ አለሁ። ይሄ መላእክት እየበረረ ስመጣ አንድ መዝገብ ይዟል። በዚህ መንገድ ውስጥ ሁለት በዚህ መዝገብ ውስጥ ሁለት ነገር ተጽፏል። አንደኛ ለልጄ ቤት ያስፈልገዋል የሚል ስለ ቤት ጉዳይ አልቆ ቤቱ ተሰርቶ እጁ ያንተ እጅ እንዲገባ መላእክት ቤቱን ይዞልኝ ስመጣ አሉ። ሁለተኛ ደረጃ ደግሞ በዛ ላይ የተጻፈ አንድ አጠር ያለች ሴት፣ መካከለኛ ቁመት፣ አጠር ያለች፣ ብዙም ረዥም አይደለችም፣ አጠር እንደሷ ያለች ሴት በጣም በበሽታ ስትሰቃይ አሉ። ስትሰቃይ ልትሞት ነው። የጌታ መንፈስ ግን እንዲህ ይለኛል፣ መልአኩ ሄዶ የሞትን አዋጅ ከሷ ላይ ሽሬአለሁ አለ። ማነው ጮኸ አሜን የምልለት? ታውቃለህ አንተ?
አዎ እህቴ ናት።
እህቴ ናት።
አዎ ጨጓራ ምን አስተማሪ ናት። ትጨነቃለህ ሁሌ በቃ ምንም።
ጨጓራ ታማሚ ናት።
አዎ።
ሰይጣን ትሞታለሽ እያላት ነው። አጠር ያለ ቁመት ላይ።
አዎ ትክክል ነው። ትክክል።
ጸየም ያለች።
አዎ አስተማሪ ናት።
አስተማሪ።
አዎ።
የኔ ጌታ ዛሬ የሞት አዋጅ ሰበረ። ሲሰበረ የሚል ጮኸ አሜን ይበል። ሲተሰበረ የሚል ጮኸ አሜን ይበለኛ። ጌታ እንዲህ አለ፣ አንደኛ ከእናንተ ቤት ላይ የሞት አዋጅ ፈረሰ።
አሜን።
ሁለተኛ በዚሁ ዓመት ቤት እሰጥሃለሁ፣ በዚሁ ዓመት ልጅ እሰጥሃለሁ።
አሜን።
ሶስት ነገር ከጌታ እጅ ትቀበላለህ።
አሜን።
ያንተን በረከት የዘጋ ሰይጣን ነው። ሰይጣን ዛሬ ለቆ ይሄዳል። እግዚአብሔር በተአምር አንተን ይባርካል።
አሜን።
ክብር አምጡ እስቲ፣ ቁም እስቲ። አንቺ ደግሞ ማለት ነው በጣም ምንም ሳትሆኚ አንዳንድ ጊዜ ዝም ብሎ መንፈሱ ራሱ ያናድድሻል።
እናደዳለሁ።
በጣም ትናደዳለሽ፣ ልብሽ ይሰበራል። እሱ እኮ በድሎሽ አይደለም የምትናደጂው። ዝም ብለሽ አንዳንዴ ታዝናለሽ። በቃ ከባድ ሐዘን ውስጥ ነው ያለሽው። ሐዘኑን ከፈለሽ አንቺም አታገኝ፣ ምን እንደሆነ አታውቅም። የጌታ መንፈስ ግን እንዲህ አለኝ፣ ከዚች ደቂቃ ጀምሮ ከአንቺ ላይ ሰብሬአለሁ። ሲተሰበረ የሚል ጮኸ አሜን ይበል። አጋንንት ነው ከአንቺ ላይ ሰብሬአለሁ አለ። ይሰበር። ነይ ወደ እኔ። ከፍ አድርጉ እጃችሁ።
ጌታ ሆይ ተመስገን።
ከፍ አድርጉ እጃችሁ። እሳት በሉ እስቲ፣ እሳት በሉ እስቲ፣ እሳት በሉ እስቲ። ኢየሱስ ለዘላለም ጌታ ነው። ከፍ አድርጊ እጅሽን። ይመጣ። አንቺ ከተናገርሽ ማለት ነው የምታደርጊውን ነገር በሙሉ አታውቂም።
በጣም ነው የምናደደው።
ራስሽንም ግደይ።
እጨነቃለሁ በጣም።
ትጨነቃለሽ።
ገመድ ይታይሻል፣ ምኑ ይታይሻል። እንዴት በቃ በሞት እንደምትገላገኝ ነው አንቺ የምትፈልገው። የኔ አምላክ ዛሬ ግን የአጋንንት ወገብ ወቅቶታል። እስኪ አሜን በሉ እስቲ፣ እስኪ አሜን በሉ እስቲ። ይሰበረውን ከአንቺ ላይ የሚያናድሽ መንፈስ ይሰበር። ፍቃደኛ ነሽ? ፍቃደኛ ነሽ? ሳት በሉ እስቲ። ልቀቃትና ሂድ። ያው ይሄ መንፈስ ጮ ሲወጣ ማህፀኗን ለቆ ይወጣል። ይሄ መንፈስ ጮ ሲወጣ ስራን ለቆ ይወጣል። ይሄ መንፈስ ጮ ሲወጣ በረከታን ለቆ ይወጣል። ጆናታ ራካምባ ጆናታ በኢየሱስ ስም ሳት ብላ፣ ሳት ብላ፣ ሳት ብላ። መቆም አትችልም፣ መቆም አትችልም።
ማህፀኗን ነፍቼ
ማህፀኗን ነፍታል። ምን እንደሆነ ነው ማህፀኗን የነፋው?
ወይኔ እንዳትወልድ እያል ነበረ።
እንዳትወልድ ብለህ ነበር። እንዳትወልድ ለስንት ዓመት ነው ማህፀኗን ያዝከው? ለስንት ዓመት ነው ማህፀኗን ያዝከው?
አሁን 5 ዓመት ነው።
ዛሬ አሁን ዛሬ ተይዛላ።
ወይኔ።
ትችላለህ? አትችልም። አሁን ተይዛል፣ ተይዛል። ትወጣለህ አትወጣም? አሁን ትወጣለህ አትወጣም? ትወጣለህ አትወጣም?
እወጣለሁ።
ማነህ አንተ? ድግምት ነህ? ድግምት ነህ?
አዎ።
በስንት ብር ነው ያስደገምክባት?
ውይ።
ትወጣለህ አትወጣም?
እሄዳለሁ።
ለቀህ ትሄዳለህ። አሁን በል።
አሁን።
ድምፅህን ከፍ አድርግ። አሁን በል።
አሁን።
ቀና ብለህ ቁም። ቀና ብለህ ቁም። አሁን በል። አሁን በል።
አሁን።
ዘመኗን፣ ህይወቷን፣ ጤንነቷን ለቅቄ ትዳሯን ሁሉ ልጇን ሁሉ ማህፀኗን ሁሉ ደሟን ሁሉ ለቅቄ ሶስት ጊዜ ለክርስቶስ ክብር ጮኬ ወደ ሲኦል እወርዳለሁ።
ዘመኗን፣ ህይወቷን፣ ጤንነቷን ለቅቄ ትዳሯን፣ ልጇን፣ ለቅቄ ሶስት ጊዜ ለክርስቶስ ጮኬ ወደ ሲኦል
ካልወረድኩኝ የኢየሱስ ደም እሳት ይሁንብኝ።
ካልወረድኩ የኢየሱስ እሳት ይሁንብኝ።
በኃይል ሶስት ጊዜ ጩኸና ማህፀኗን ለቀ ውጣ። ትዳሯን ለቀ፣ በረከቷን ለቀ። ሶስት ጊዜ በኃይል ጩኸና ውጣ። አንድ፣ የመጨረሻ፣ ሂድ በጌታ በኢየሱስ በዛው። ነፃ ወጥተሃል።
አሜን።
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 እግዚአብሔር ሁለት ወንድና አንድ ሴት ይሰጥሃል።
አሜን።
ጌታ እንዲህ ይለኛል፣ ነገርን ቀይሬሃለሁ፣ አሳርፍሃለሁ፣ አባት ሆነሃለሁ፣ መንገድ አሳይሃለሁ።
አሜን። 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 አሜን።
ይህ ዓመት ለአንተ የተአምራት ዓመት ነው።
አሜን።
ባለቤትን እቀፋትና እወድሻለሁ በላት።
መጣ ኢየሱስ የዓለም ብርሃን፣ አይኖቼን ከፈተ፣ በዕውርነት አገር ታሪኬ ተለወጠ። መጣ ኢየሱስ።
ለምስክርነት ትመጣላችሁ።